በኢትዮጵያ የሕግ የበላይነትን ለማስከበር እየተሰሩ ያሉ ተግባራት ቢኖሩም ከዚህ የበለጠ ስራ እንደሚጠበቅ የሕግ ምሁራን ይናገራሉ። እየተወሰዱ ያሉ የሕግ እርምጃዎች ሌሎችንም ከወንጀል እንዲታቀቡ ማድረግ የሚያስችል መሆን እንዳለበትም የሕግ ምሁራኑ አቶ ፋሲል ስለሺና አቶ መልካሙ ኦጎ ለኢቲቪ ተናግረዋል።
በፊት የነበረው የለመድነው የህግ ማስከበር ሂደት እንደምታውቀው ኮሽ ባለ ቁጥር መተኮስ፣ ማሰር፣ ማሰቃየት ሂደቶች ነበሩ። የህግ የበላይነት በዛ ነበር የሚገለጸው። ስለዚህ አሁንም ያለንበት ዘመን የለውጥ ዘመን ነው እና አዲስ የሆነ መንፈስ ውስጥ ያለን ይመስለኛል። እኔ ይህ እንዳለ ሆኖ ግን መንግስት መጨረሻ ላይ በወደ ሰፊነቱ የደረሱበት ደግሞ ፈተናዎች አሉ። መንግስትም እንደ መንግስት፣ ህዝብም እንደ መንግስት እንደምታስታውሰው በሰሞኑን በነበሩ ውጥንቅጦች አያሌ መስዋዕትነቶችን ከፍሏል የኢትዮጵያ ህዝብ።
እስካሁን ድረስ ከተፈጸሙት ጥፋቶች እኩል ፈጻሚዎቹ በሕግ ፊት ቀርቦ የእጃቸውን አግኝቷል ብሎ መናገር አይቻልም። በእርግጥ በመንግስት በተለያዩ ሁኔታዎች ላይ የታዩ ጅምር ጥሩ ስራዎች አሉ። እነዛ ስራዎች ግን የህዝብን ፍላጎት ሊያረካ በሚችል መልኩ፣ የህግ የበላይነትን ሊያረጋግጥ በሚችል መልኩ፣ ለወደፊቱም ሌሎች ወንጀል ፈጻሚዎችን ከድርጊታቸው እንዲታቀቡ ሊቆነጥጥ በሚችል መልኩ እንዳልተፈጸመ በእርግጠኝነት መናገር ይቻላል ማለት ነው።
መንግስት የሕግ የበላይነትን ለማስከበር በሚያደርገው ጥረት ውስጥ ወንጀል ፈጻሚዎችን ማህበረሰቡ የሚደብቅበት አጋጣሚ አንዱ ተግዳሮት ሆኗልም ብለዋል።
ህጉን መንግስት በስነ ስርዓት እንዳያስከብር ፈተና እየሆኑ ካሉ ነገሮች አንደኛው በጣም በርካታ የሆኑ የህብረተሰብ ክፍሎች፣ በርካታ የሆኑ ግሩፖች የራሳቸውን ጀግና ፈጥረዋል። ይህም ማለት ምንድነው? ያ የፈጠሩት የራሳቸው የሆነ ጀግና በህግ እንዲጠየቅ አይፈልጉም። አጥፍቶም ከሆነ ለጥሩ ነገር ነው፣ ለኛ ብሎ ነው በሚል የመሸፋፈን ስራዎች በበርካታ የኢትዮጵያ ክፍሎች እየታዩ ነው ያሉት።
መንግስት ጥንካሬውን እያጎለበተ ሲሄድ የህግ የበላይነት እየተከበረ፣ መንግስትም እየጠነከረ፣ ማህበረሰቡም ከመንግስት ጋር አብሮ እየሰራ፣ መንግስት ብቻ አይደለም የህግ የበላይነትን ማስፈን የሚችለው፣ ህብረተሰቡም የነቃ ተሳትፎ አድርጎ የኔ ጀግና ወይም ደግሞ የኔ ብሔር ስለሆነ ብሎ ወንጀለኛ መሸሸግ የለበትም፣ ማጋለጥ አለበት።
ሕግን ማስከበርና የሕግ የበላይነትን ማረጋገጥ የሀገርን ሕልውና ማስጠበቅ መሆኑንም ምሁራኑ አመላክተዋል።
መንግስት ለራሱ ህልውና ሲል የህግ የበላይነትን ማስከበር የግድ ነው ማለት ነው። ይህ ካልሆነ መንግስትም ቅቡልነት አይኖረውም። የህግ የበላይነት ካልተከበረ በአንድ አካባቢ የተነሳውን ዝም ብለህ ካየህ በሌላ አካባቢ ነገ የማይነሳበት ምንም ምክንያት የለም። ስለዚህ እዛ ላይ ቆራጥ እርምጃ ወስደህ፣ የማያዳግም እርምጃ ወስደህ፣ አስተማሪ እርምጃ ወስደህ አገሪቱን የተረጋጋ ማድረግ አለብህ። ለህብረተሰቡም የህግ የበላይነት መኖሩን ማረጋገጥ መቻል አለብህ።
የህግ የበላይነት ማይከበር ከሆነ ዛሬ ወንጀል ፈጻሚውን የሚሸፍን ማህበረሰብ ካለ በተገላቢጦሽ ደግሞ እዛ ማህበረሰብ ላይ በሌላኛው ማህበረሰብ ተመሳሳይ ጥቃት ሊደርስ እንደሚችል መገንዘብ ያለበት ይመስለኛል ህዝብ። ለምን በአንድ ሀገር ውስጥ ጡንቻ ሊኖረው የሚገባ፣ ጉልበት ሊኖረው የሚገባው፣ ያንን ጉልበትን መጠቀም የሚገባው መንግስት ብቻ እንደሆነ ህዝቡ መረዳትና ማወቅ አለበት ብዬ አስባለሁ።
የሕግ የበላይነትን ማረጋገጥም የመንግስት ተግባር ብቻ ተደርጎ መቆጠር የለበትምም ብለዋል።
ማህበረሰቡ እንደ ማህበረሰብ ህግ የበላይነትን ለማስከበር ከመንግስት ጋር አብረው መስራት አለበት። ከመንግስት ብቻ ጠባቂ መሆን የለበትም። ምክንያቱም ዞሮ ዞሮ የመንግስት የስልጣን ምንጭ ህብረተሰቡ ነው። ስለዚህ ህብረተሰቡ እያንዳንዱ ባለው መስተጋብር በተሰማራበት ሙያ ሀገሩን ወዶ፣ ሀገሩን አክብሮ፣ ህግን አክብሮ፣ ህግን ወዶ፣ ህግን አክብሮ መገኘት አለበት። ስለዚህ ምሳሌ አርአያ መሆን አለበት።
በመንግስት በኩል ሕግና ስርዓትን በማስከበር ረገድ በቁርጠኝነት መሰራት እንዳለበትም ተመላክቷል።
መንግስት ካሁን በኋላም ያለ የሌለ ኃይሉን አሟጦ ህግ ለማስከበር seriously መስራት አለበት። ወንጀል ከመፈጸሙ በፊት ተገቢውን የሆነ የምርመራ፣ ተገቢውን የሆነ ጥናት በማድረግ አሽትቶ በመድረስ ወንጀል እንዳይፈጸም ከስሩ ማድረግ ባለበት ላይ ማቆም አንደኛው የመንግስት ስራ ይመስለኛል።
መንግስት የወንጀል ፈጻሚዎችን እንቅስቃሴ አስቀድሞ መቆጣጠር የሚችልበትን አቅም ማጎልበት እንደሚገባውም የሕግ ምሁራኑ አመላክተዋል።